ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ዛሬ እንግዲህ የመጣሁበት ጉዳይ ከርዕሴ እንደምትመለከቱት እኔም እንደ ሰው የተሰማኝን ስሜት ወይም ደግሞ እኔም ሴት እንደመሆኔ አንጻር የሆነ የተሰማኝን ስሜት ለማውራት ነው የመጣሁት። እንግዲህ ዛሬ የመጣሁበት ርዕስ ጉዳይ ሴቶቻችን ወደየት እየሄዱ ነው? እህቶቻችን ወደየት እየሄዱ ነው? ሚዲያ ላይ ሰሞኑን ያየነው ነገር እንደዚህ ሆነች፣ እንደዚህ ሁና፣ እንደዚህ ሁና፣ በቃ በጣም ብዙ ነገር እየሰማን ነውና እኔ ራሴ ቆም ብዬ አሰብኩኝ። ትናንት ከትናንት ወዲያ ቪዲዮ መስራት አልፈለግኩም። ምክንያቱም የሆነ ነገር ሳይ ቁጭ ብዬ አስባለሁ፣ ማለቴ ከእውቀት አንጻር ማለት ነው። እና ልክ አስብበታለሁ፣ ማለት ይህ ነገር እንዴት ይሆናል? እኔስ ብሆን፣ እህቴስ ብትሆን፣ ወንድሜስ ቢሆን፣ በቃ የሆነ ነገር ባየ ቁጥር በቃ ለምን እላለሁኝ። እና እንግዲህ የዛሬ ቪዲዮ የሚሆነው አንደኛና አንደኛ ማለት ነው ኢትዮጵያ ውስጥ እህቶቻችን በፊት ከኢትዮጵያ ውጭ ያሉት ነበሩ። እንደዚህ ለወንድ ብለው ራሳቸውን ከፎቅ ወይም ደግሞ ከአሰሪዎቻቸው ጋር ምናምን በጣም ብዙ ነገር ይባላል። በነገራችን ላይ ያው አረብ ሀገር ወይም ደግሞ ያው አረብ ሀገር መጥፎ ሰዎች ናቸው ተብሎ አንዴ ውስጣችን ህሌናችን በቃ አረቦች መጥፎ ናቸው ብለን ከቅንጭላታችን ውስጥ ስላስገባን ነው። በቃ የሆነ ነገር ሲፈጠር ከፎቅ ጥላት፣ ከፎቅ ወርውራት፣ እንደዚህ ሁና ምናምን ይባላል እንጂ በየትኛውም ሀገር በየትኛውም አጋጣሚ ሰዎች ይሞታሉ፣ እህቶቻችን ይሞታሉ፣ ወንዶችም ይሞታሉ። ማለት በሆነ አጋጣሚ በራሳቸው ምክንያት ሁሉም ሰው ራሱን ያጠፋል። ነገር ግን ብዙ ጊዜ ገኖ የሚታየው አረብ ሀገር ያሉ እህቶቻችን ነው። አሁን ላይ ግን ኢትዮጵያ ውስጥ ያሉ እህቶቻችን አሲድ እየተደፋባቸው፣ በጩቤ እየተወጉ፣ እንደዚህ በተለያየ ምክንያት በጣም ብዙ እህቶቻችን እየሞቱ ነው። እና እኔ ታዲያ ልቤ ይደነግጣል። ምክንያቱም እኔም ሴት እህቶች አሉኝ፣ እኔም ራሴ ሴት ነኝ ማለት ነው። እና በእርግጥ እኔ ስለፈራው፣ እኔ ስላለቀስኩኝ፣ እኔ ውስጥ ስለተሸማቀቀ ምናምን ሳይሆን አይታወቅም። የሰው ልጅ ማለት ነገ በኔ ነው። ያው እግዚአብሔር ይጠብቃቸው ሁላቸውንም፣ የሁላችንም እህቶች ወንድሞች እሱ እግዚአብሔር ይጠብቅልን። ግን ያው እንደ ሰው ታስባላችሁ፣ እንደ ሰው ይሰማችኋል፣ እንደ ሰው ደግሞ እኔስ ብሆን ብላችሁ ታስባላችሁና እና ብዙ ጊዜ የአረብ ሀገር ሴት የምትበላ፣ የአረብ ሀገር ሴት የምትሞት አይደለም። የትኛውም የአውሮፓ ሀገር፣ የትኛውም ሀገር ተሰዳ የምትኖር እህታችን ወይም ወንድሞቻችን በተለያየ አጋጣሚ ህይወታቸው ያልፋል። ግን እንዳልኳችሁ ገኖ የሚታየው አረብ ሀገር ያሉት ብቻ ናቸው። እና እሱ በቃ አሁን ትንሽ እህቶቻችንም እየሰሙ ስለሆነ ለወንድ ብለው ራሳቸውን አያጠፉም፣ ለወንድም ገንዘብ አይልኩም። ምክንያቱም ያው ሁሌ መበላት የለም ብዬ አስባለሁኝ እና እንደ ራሴ ማለት ነው። ነገር ግን አሁን ሚዲያ ላይ ማለት ነው ያው ዩቲዩብ ላይ ብዙ ልጆች እንግዲህ በዚህ ሳምንት ውስጥ ሶስት እህቶች ናቸው፣ ሶስት ሴቶች ናቸው ለወንድ ብለው ራሳቸውን ያጠፉ፣ ራሳቸውን ከፎቅ የወረወሩ ምናምን ነገር። እና በጣም ተሰማኝ። የአንዷ እህታችን ሙስሊሟ፣ ያው ሙስሊም ስለሆነች ቲክቶክ ላይ ምናምን ባሏ ከሌላ፣ እኔ እንደ ራሴ ሳስበው ማለት ነው፣ ባሏ ከሌላ፣ ያው ሙስሊሟ ያልኩት ባሏ ከሌላ ልጆች እንዳሉትና ሚስት እንዳሉት ስትሰማ ነው ራሷን ከፎቅ እየጣለችው ምናምን ተብሎ ሰምተናል። ነገር ግን አሰብኩት፣ ማለት እኔ ክርስቲያን ነኝ፣ ገባችሁ አይደለ? እዚህ ጋር የሃይማኖት ጉዳይ አይደለም። እኔ ራሴ ቆም ብዬ ያሰብኩትን እንዲህ እንዴት ሊሆን ቻለ ብዬ ያሰብኩትን ነው ልነግራችሁ የፈለግኩት ማለት ነው። አንዳንዴ ለዩቲዩብ ብለን፣ ለ view ብለን፣ ለገንዘብ ብለን የማይሆን ወሬ፣ ያልተጣራ ወሬ እናወራለን እና ቆም ብላችሁ እስኪ ያስቡ። ሙስሊም እኮ እስከ አራት ይፈቀድለታል። እኔ ሳውዲ አረቢያ ሰርቼ ነበር እና ሳውዲ አረቢያ ደግሞ በጣም በቃ በእምነታቸው ጠንካራ አክራሪ ታውቃላችሁ እንግዲህ ሳውዲ ኖራችሁ የምታውቁ ታውቁታላችሁ እና እንትኖች ናቸው። ነገር ግን ምንድን ነው ባሏ እስከ አራት እስከ ሶስት ማግባት እየቻለ okay ድንገት ከሌላ ወንድ ከሌላ ሴት ልጅ ወልጃለሁ ምናምን ቢላት ያው ለጊዜው ልትናደድ ትችላለች፣ ወይም ደግሞ እንዴት ሊሆን ይችላል፣ ለምን እስከዛ ያልነገርከኝም ልትለው ትችላለች እንጂ no ከሌላ ሶስት ሚስቶች አሉ ወይም ደግሞ ልጅ ወልደሃልና ብላ ራሷን ከፎቅ አትጥልም። ገባችሁ አይደለ? ምክንያቱም እምነቷ ይፈቅዳል። ባሏ ከሌላ ቢወርድም እምነቷ ስለሚፈቅድ ይሄ ከፎቅ የሚያስወረውር ችግር ነው ብዬ አላስብም። አንድ ይሄ፣ ሁለተኛ ደግሞ ልጅቷ እኔ ከዩቲዩብ ላይ ዜና፣ ትክክለኛ ዜና መረጃ የሚያቀርብ YouTuber ነው የሰማሁት። ኢትዮጵያ ነው ያለው። እናቲቱ ልጄ በሰው እጅ ነው የሞተችው እንጂ ሰው ከአራተኛ ነው ከአምስተኛ ፎቅ ሰው እንኳን አይደለም ከአምስተኛ ፎቅ ከአንደኛ ፎቅም ስትወድቁ ወይ እጃችሁ ይሰበራል ወይ የሆነ ነገራችሁ ይጎላል ምናምን ነገር አይደለ። እሷ ግን ምንም አይነት ነገር ፊቷ ላይ ምንም ነገር የደረሰባት ነገር የለም። እንዲሁም ግንባሯ ላይ ብቻ የሆነ ነገር ተገኝቶባታል እንጂ ይቺ ልጅ ምንም አልሆነችም። በቃ ማለት በቃ ምንም ነገር እንዳልተሰበረች ሰውነቷ ታውቁታላችሁ። ሰው ሲወድቅ ከፎቅ ብርጭቆ በሉት እና እንደዛ ስለሆነ ይች ሴት እኔ እንደኔ ሳስብ ወይ ተገድራለች ወይ ደግሞ በሆነ አጋጣሚ በቃ እንጂ እኔ ራሷን በራሷ ታጠፋለች የሚል እምነት የለኝም። ማለት ሁላችሁም ከምታወሩት አንጻር ዩቲዩብ ላይ ከምታወሩት ነገር እንዴት ማመዛዘን አቃታችሁ? ባሏ ከሌላ ስለወለደ ራሷን አጠፋች ምናምን ከምትሉ በቃ ለእህታችን ፍትህ እንድታገኝ ፍትህ ብላችሁ ብትጮሁ መልካም ነው ብዬ አስባለሁ እንደኔ። ሁለተኛ ደግሞ ማለት ነው ክርስቲያን እንኳን ብትሆን እውነት ለመናገር እንደዚህ ለወንድ ብላ ከፎቅ ራሷን ትጥላለች ብዬ አላስብም። ምክንያቱም ተስፋ ክርስቲያን ተስፋ አይቆርጥም። አንድ እሱ፣ ሁለት ደግሞ በስማም ብላ የሆነ ወይ ልጠፋ ትችላለች ወይ የሆነ ነገር ልትሆን ትችላለች እንጂ ራሷን በራሷ ከፎቅ ላይ ይሄ የማይታሰብ ነገር ነው። ይሄ የማይታሰብ ነገር ነው እና ኢትዮጵያ ውስጥ ወደየት እየሄድን ነው? እና ኢትዮጵያ ውስጥ በጣም ብዙ እህቶቻችን እግዚአብሔርን የትም ቦታ ተገለው ሙተው ምናምን ይገኛሉ። ግን መንግስት ደግሞ ወንዶችን የሚያስተምር ህግ ወይም ቅጣት አይቀጡም። ያ ነገር ስለሌለ ሁሏም ሴት እየተገደለች ነፍስ ይማር እያልን በጣም ብዙ እኔ እውነት በጣም ብዙ የማውቃቸው ስላችሁ በዚህ አመት የዛሬ አመት ምናምን በጣም ብዙ እህቶቻችን በቃ በጩቤ እየተወጉ አሲድ እየተደፋባቸው ምን እያለ ምን እያለ ህይወታቸው እያለፈ ነገር ግን ምንም ይሄ አሳማኝ ፍርድ ስለማይሰጣቸው ሁሉም በቃ ያው ነፍስ ይማር እያለ ነው የሚያልፈው። እና ያችን የመሰለች ቆንጅዬ ልጅ እንዴት አባቱ ደግሞ እኮ ስታምር እውነት አንዳንዴ እኔስ ብሆን ገባችሁ አይደለ? እኔስ ብሆን ማለት አለባችሁ። እና ምን ለማለት ፈልጌ ነው እኔ ልል የፈለግኩት አንደኛ በጣም ነው የሚያሳዝነው አሁን ላይ ኢትዮጵያ ውስጥ የምንሰማውም የምናየውም ሁሉም ነገር ጨለማ ነው። ገባችሁ አይደለ? ኢትዮጵያ ውስጥ በጣም አንዳንዴ አስታውሳለሁ የዛሬ 3 ዓመት ከአይምሮዬ ላይ የማትጠፋ አንዲት ድሃ እናት ልጇን አስተምራ ብቻዋን አሳድጋ 10ኛ ክፍል ተማሪ ናትና ልጁ ወድሻለሁ ሲላት እሷ አልፈልግም ስትለው በጩቤ ወግቶ የገደላት ልጅ እስካሁን ድረስ አይምሮዬ ላይ አለች። የመልኳ፣ የልጅነቷ፣ የእናቲቱ ለቅሶ በቃ ሁሉም ነገር ጭንቅላቴ ውስጥ አለ። አሁን ያ ልጁ ይከሰስ የት ይሁን፣ ምክንያቱም ልጁም 18 ዓመት አልሞላውም፣ እርግጠኛ ነኝ ይለቀቃል። ያንን ሳስብ እነሱን ሳይ በጣም ያሳዝነኛል። እንደ ሰው ሳስብ ያሳዝነኛል። ምክንያቱም ሴቶች ወንዶች ብዙ ጊዜ ሴት ልጅ አልወድህም፣ እኔ አላፈቅርህም፣ እኔ አልፈልግህም፣ ከአንተ ጋር መሆን አልችልም ምናምን ካለችው ወንዶች ደግሞ የበታችኝነት ስሜት ስለሚሰማቸው ብቻ እገልሻለሁ ወይ የሆነ ነገር አደርግሻለሁ ወይ የሆነ እንደዚህ አደርግሻለሁ ምናምን ይላሉ። ገባችሁ አይደለ? ስለዚህ ወንዶቹ ራሳቸው እኔ መንግስት እንደው ደህና ህግ ወይ የሆነ ደህና ቅጣት ቢቀጣቸው የሌሎቹም ትምህርት ይሆናል ብዬ አስባለሁ። ግን የለም፣ ያው ሁላችንም ብናወራ ሳውዲ አረቢያ ውስጥ አሁን የገደለ ይገደል ይባላል። በሴት ልጅ ጥቃት ያደረሰ ወንድ ያው እድሜ ልክ እስራት ነው እና ኢትዮጵያ ውስጥ ደግሞ ይሄ ነገር አልተለመደም።
ግን አንድና አንድ እኔ እንደራሴ እህታችን እንግዲህ ሚዲያ ላይ ሰሞኑን ያጨናነቀችው እህታችን ባሏ ከሌላ ስለወለደ ራሷን ከፎቅ ላይ ጣለች። ይህ የማያሳምን ነገር ነው። ብቻ ወንዶቹ የት እየሄዳችሁ ነው? እኔ ግራ ገብቶኛል። የኢትዮጵያ ወንዶች ወደ የት እየሄዳችሁ ነው? እኔ አባቴን እወዳለሁ፣ ወንድሜን እወዳለሁ፣ አከብራለሁ። ግን ይሄን ያህል ጭካኔ፣ በአንድ ወንድ ሁሉም ሰው ይሰደባል፣ በአንድ ሴት ሁሉም ሴቶች ይሰደባሉ። ግን ይሄ እስከ መቼ ድረስ ነው? እኔ እስከ መቼ ድረስ ነው ብዬ ለራሴ ጥያቄ ይፈጥርብኛል። እኔ ነገ ጠዋት እኔስ ምንድን ነው የምሆነው? እኔስ ብቻ እኔ ራሴ ጥያቄ ይፈጥርብኛል። ምን አይነት ወንድ ነው የምናገበው እንዴ? ምን አይነት ሰው ነው የምንወደው? ምን አይነት ሰው ነው የምናምነው? ምን አይነት ሰው ነው አምነን ከቤተሰቦቻችን ወጥተን ከእሱ ጋር የምንኖረው? በጣም ብዙ ጥያቄ አለ። ስለዚህ ምን ለማለት ፈልጌ ነው፣ እኔ እንደራሴ ሁለት እህቶቻችን ራሳቸውን ከፎቅ ላይ ጥለው ወደቁ የተባሉት አንድና አንድ በሰው እጅ ነው የሞቱት እንጂ ራሳቸውን ሊያጠፉ በፍጹም አይችሉም። ምክንያቱም ሁለቱም እንደምናያቸው የዩኒቨርሲቲ ተማሪ ናት፣ ነርስ ናት እና ሰውን የምታድን ሴት፣ የተማረች፣ ቅንጭላቷ የሚያመዛዝን እንዴት ራሷን ከፎቅ ላይ ትጥላለች? ይህ የማይመስል ነገር ነው። ስለዚህ ብዙ ዩቲዩበሮች ደግሞ የማይሆን ነገር አታውሩ። እንደ እባካችሁ ለልጅቷ okay ቪዲዮ ስሩ፣ እንዴት ሞተች፣ እንዴት ገደሏት ምናምን ግን እንደዚህ ባሏ ከሌላ ሴት ስለወለደ ብቻ ራሷን አጠፋች፣ ነጭ ውሸት፣ በቃ ነጭ ምንም ነገር የሌለበት ነጭ ውሸት ነው ብዬ ነው የማስበው። እኔ ምንም ልል አልችልም፣ ግን ያው የተሰማኝን ስሜት ለመናገር ለማውራት ነው የመጣሁት። እግዚአብሔር ሰላሙን ያምጣልን። የምንሰማው ነገር በጣም የሚያሳዝን የሚያስፈራ ነው። ኢትዮጵያ ሀገራችንን ሰላም ያደርግልን። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Bye.